በመርሃ ግብሩ የተገኙት የአርባ ምንጭ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ፍቅሩ ፍሬውም ከተማው በአየር ንብረት ለውጥና ጎርፍ እንዳይጎዳ ለ5 ተከታታይ ዓመታት ችግኝ መትከል መቻሉን አረጋግጠዋል። የተተከሉ ችግኞች አድገው የከተማውን ገጽታ መቀየር መቻላቸውን የጠቆሙት አቶ ፍቅሩም በቀጣይም በተቀናጀና በተደራጀ መልኩ የጥበቃ ስራ ይሰራል ብለዋል።
ከዚህ በፊትም የደን ዛፎችን በከተማው ባሉ የመትከያ ቦታዎች ተራሮች ጨምሮ ከተማው በጎርፍ እንዳይጠቃ እንደዚሁም የአካባቢ ጥበቃም እንዲሁም ለአየር ንብረት ለውጥ ትልቅ አስተዋጽኦ ያላቸው ዛፎች ችግኞችን ተክለናል። ዛሬም ደግሞ የዚህ አካል የሆነውን የዚህ የሐምሌ ወር አረንጓዴ አሻራ ጋር ተያይዞ በከተማችን አንጋፋ ትምህርት ቤት ግቢ የፍራፍሬ ዛፎችን እየተከልን እንገኛለን።
የአርባ ምንጭ ከተማ ከንቲባ አቶ ገዛኸኝ ጋሞ በበኩላቸው በከተማው ባለፉት ዓመታት በዘመቻ የተተከሉ ችግኞች የጽድቀት መጠን 82% መሆኑንና ሕብረተሰቡ ችግኞችን የመጠበቅ ስራ መስራቱን ገልጸዋል።
ባለፈው ዓመት የተከልናቸው ችግኝ ጽድቀት መጠን ከ82% በላይ እንደሆነ ገምግመናል። እሱ ጋር ምንድነው የተከልነው more of የአካባቢን የሚያስጠብቁ ችግኞችን ነው አምና በዘመቻ የተከልነው።
ከዚህም ጎን ለጎንም የከተማው ብቸኛ ሀብት የሆነውን የአርባ ምንጭ ደንን መጠበቅ እንዳለበትም አቶ ገዛኸኝ አሳስበዋል።
ይህን ሀብት በደንብ መጠበቅ አለብን። ህዝቡ አሁን ቅድም አጠቃላይ ህዝብ ይኸው ከ5-6 ሺህ በላይ የወጣ ህዝብ አለ። ይህን ስናወያይ ህዝቡ ደን መጠበቅ ለኛ ብቸኛ አማራጭ ነው፣ በደንብ ይጠበቅ ነው ያለው። ስለዚህ አንደኛ ታወያያለህ፣ ሰው ዝም ብሎ እንዳይገባ ታደርገዋለህ። ህዝቡ ራሱ እንዲጠብቅ ግንዛቤዎችን ፈጥረናል። ህዝቡ ራሱ ይጠብቃል። ደግሞ በጣም ባይዘው ይቆጫል።
በመርሃ ግብሩ ከተገኙት መካከል ቤተልሔም ዘገየና ምንተስኖት ተሾመም ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጀመሩትን የአረንጓዴ አሻራ መርሃ ግብርን ለማጽናት የበኩላችንን እየተወጣን እንገኛለን ብለዋል።
ውሃ በማጠጣትና በመንከባከብ ችግኝ ዝም ብሎ ተተክሎ አይታለፍምና ያው አታክልቱን ውሃ እያጠጣ መንከባከብ አለብን።
የተከልነውን በመንከባከብ እዚህ ደግሞ ክረምት በጎ ፍቃድ አለ። እዛ ላይ በደንብ በመሳተፍ በሰላም በማስጠበቅ or ችግኞችን አረንጓዴ አሻራዎችን በማኖር የተከሉትን ደግሞ በመንከባከብ ይህን ክረምት እንዲያሳልፍ በዚህ አጋጣሚ ለማስተላለፍ ፈልጋለሁ።
በመርሃ ግብሩ የከተማው ከፍተኛ አመራሮች፣ ወጣቶችና ጥሪ የተደረገላቸው የአካባቢው ነዋሪዎች አሻራቸውን አኑረዋል።